የአውሬው ቁጥር ወይም 666 የሚለው ቁጥር ፍቺው የሚታወቀው በማን ነው? ባለራእዩ ዮሐንስ ወንጌላዊ ይህንን ቁጥር ሲገልጸው ቁጥሩን ማን መፍታት እንዳለበት ሲናገር እንዲህ ብሎ ነበረ። ይህም አውሬ ቁጥሩ 666 ነው ብሎ የተናገረው ይህ ቁጥር የሰው ቁጥር እንደሆነ ሲናገር እንዲህ አለ። ጥበብ በዚህ አለ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል በራእይ ዮሐንስ ምዕራፍ 13 ቁጥር 18 ላይ። ጥበብ በዚህ አለ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ሲል አእምሮ ያለው ይህን ቁጥር ያውቀዋል ሲል ምን ማለቱ ነው? የተማረ ሰው፣ በመንፈሳዊ ሕይወቱ ቅድስና ሕይወት ውስጥ ያለ ሰው፣ አእምሮ ያለው ማለት ሐሳቡ ከእግዚአብሔር ጋር የሆነ ማለት ነው። እና ይህንን ትርጉም ለማወቅ ብዙ ጊዜ ሲጨነቁ እናያለን። የውጭ ሰዎችም ሆነ አንዳንድ ፈላስፋዎች ከእግዚአብሔር ጥበብ ውጭ ሆነው ይህንን ቁጥር ምን ማለት እንደሆነ ሲጨናነቁ እናያለን። ግን ይህ ቁጥር ትርጉሙ ሊታወቅ የሚችለው በእርግጥም በቤተ ክርስቲያን ውስጥ በማደግ ወይም በቤተ ክርስቲያን ውስጥ ያለውን አንድምታ በማወቅና በማንበብ እንዲሁም ደግሞ የእግዚአብሔርን ትምህርት ገላጭነት፣ የእግዚአብሔርን ጠቢብነት በጸሎት በመጠየቅ የሚመጣ የፍቺ አሰጣጥ ሁኔታ ነው ያለው። ጥበብ በዚህ አለ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው ያውቀዋል አለ። ጥበብ በዚህ አለ ማለት 666 የአውሬው መለያ እንዲሆን ባደረገበት ቦታ ማለት ነው። መለያ እንዲሆን ያ የአውሬው መለያ እንዲሆን የተደረገው በእርግጥም ቁጥሩ ምን ትርጉም እንዳለው ከአውሬው ጋር ልናውቅ የምንችለው ሲገለጥልን ብቻ ነው። አሁን የዓለም ፍጻሜ ደርሷል እያሉ ብዙዎቹ በራሳቸው አቆጣጠር የዓለም ፍጻሜ እንደደረሰ ኢዮቤልዩ ነብዩ ዳንኤል እንደጻፈው በእንደዚህ በእንደዚህ ጊዜ አውሬው ይነሳል ብሎ የተናገረውን በራሳቸው ስሌት ውስጥ በማስገባት ህዝቡን ሀብታሙን ሀብቱ እንዲሸጥ፣ ድሃው ደግሞ እንዲዘጋጅ፣ ሁሉም ተዘጋጅቶ እንዲጠብቅና ዓለም ልትጠፋ ነው ብሎ በማለት አውሬው ገና ሳይነሳ ዓለም እንደምትጠፋ የሚናገሩ ሰዎች አሉና ይህ ራሳቸው መንፈሱ ያለባቸው ሰዎች እንደሆኑ ነው የሚያሳየው። ምክንያቱም አውሬው ሳይገለጥ፣ አውሬው መጥቶ ሳይታይ የተፈቀደለትን ጊዜ የተሰጠውን ጊዜ ክህደቱን አሳይቶ ህዝቡን ሳያስክድና እነ ኤልያስ እነ ሄኖክ መጥተው መስዋዕትነትን ሳይቀበሉ ዓለም እንደማታልፍ የማያውቁ ህዝቦች ናቸው ይህንን ውሸት የሚነዙት። ምን ይላል መጽሐፍ ቅዱስ? ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ ብዙዎቹ የተሳሳተ የቀን አቆጣጠር ይዘው ዓለም የምትጠፋበትን ጊዜ ለህዝቡ በመናገር በህዝቡ ላይ ትልቅ ሽብር የሚፈጥሩ ሰዎች አሉና ይህንን ቁጥር ስንፈታው የሚሰጠን በትክክለኛው መንገድ የአውሬው ማንነት ነው። ስለዚህ እስቲ አሁን እንመልከተው እስቲ ምን ማለት እንደሆነ። አንድ ሐዋርያ አለ ኤሬኔዎስ የሚባል። ይህ መናፍቃንን ባወገዘበት መጽሐፉ ላይ እንደዚህ የሚል ቃል ተገኝቷል። የቁጥሩን ፍቺ ሲናገር ቁጥሩን ፍቺው እንደዚህ ነው ይላል። 666 ማለት 6 ጊዜ 100፣ 6 ጊዜ 10 እና 6 ጊዜ 1 ሲደመሩ የሚሰጠው ቁጥር ነው ይላል። ይህም የሚያሳየው በተለያዩ ዘመናት የክፋት ኃይሎች ተፈጽመዋል። መጥፎ ተግባሮች ተፈጽመዋል። ሐሳዊ መሲህን በሚነሳበት ዘመን እነዚህ ነገሮች ይነሳሉ። ለምሳሌ የጥፋት ውሃ ምድራችን ባጠቀለቀበት ጊዜ 600 የኖህ ዘመን 600 ዓመት እድሜ ነበረ።
የባቢሎን ንጉሥ የነበረው የናቡከደነጾርም አዋጅ አንድ ጣዖት ሰርቶ ይህ ጣዖት ቁመቱ 60 ክንድ ወርዱ ደግሞ 6 ክንድ የሚያህል አውሬ አሰርቶ ያንን ጣዖት ህዝቡ እንዲሰግደው ያስደርግ ነበረ። በትንቢተ ዳንኤል ምዕራፍ 3 ቁጥር 1 ላይ እንደነገርኳችሁ በኖህ ዘመን የጥፋት ውሃ ተነስቶ ነበረ። ህዝቡም በኃጢአቱ ምክንያት የተነሳ እግዚአብሔርን አስቀይሞ ነበረ። እንዲሁም መጽሐፍ ቅዱስ ይላል እግዚአብሔር ሰውን በመፍጠሩ ተጸጸተ ብሎ ጽፎታልና እግዚአብሔር የሚጸጸት አምላክ ሆኖ ሳይሆን የሰውን ክፋት ለማሳየት ነውና ያን ያህል ጊዜ እግዚአብሔርን ረስተው ይኖሩ የነበሩ ሰዎች ነበሩ። ኖህና ሰባት ቤተሰቡ ብቻ ናቸው ከኖህ ጋር በመርከብ ውስጥ የተረፉት። ይህም የሚያሳየው እግዚአብሔር በቃል ኪዳን ህዝቡን እንደሚጠብቅ፣ ቃል ኪዳን ከሌላቸው ህዝቦቹ ግን እንደሚያጠፋቸው የሚያሳይ ነውና ያ ናቡከደነጾር የተባለው የባቢሎን ንጉስ ህዝቡን በዱራ ሜዳ ላይ በሱ በግዛት ውስጥ ህዝቡ እንዲያመልክ ጣዖትን አቁሞላቸው ነበርና በተለያየ ቋንቋ የሚናገሩትን እሱ የሚገዛቸውን የዛችን አገር ህዝቦች ለዛ ጣዖት እንዲሰግዱ በየሀገራቸው ተክሎላቸው ነበርና በተለያየ ቋንቋ የሚያመልኩ ህዝቦች ነበሩና አሁንም ደግሞ ይህ አውሬ በሚነሳበት ዘመን፣ ይህ 666 ወይም ሐሳዊ መሲህ በሚነሳበት ዘመን ልክ ጣዖቱን ያመልኩ እንደነበሩት ደግሞ እሱ ደግሞ የራሱን ማንነት የራሱን አምልኮ በህዝቡ ፊት እንደሚያሳይ፣ ህዝቡም እሱን አዎ አንተ አምላክ ነህ እያሉ እንደሚከተሉት የሚያሳይ እንትን አገላለጥ ነው። እንዲሁም ደግሞ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ እንዳወረደ ይነግረናልና ይህ የሚያሳየው በፍጻሜው ጊዜ ዓለምን እግዚአብሔር ሊያጠፋት ሲፈልግ ወይም ሊያለማት ሲፈልግ ምክንያት አድርጎ የሚፈጥራቸው ሰዎች እንዳሉ፣ እንዲሁም ደግሞ ከህዝቡ መልካም የሆነ ቃልን ከህዝቡ ጥሩ የሆነ ህይወትን ካላገኘ እግዚአብሔር እኛ የምንጠነቀቅበትን መንገድ፣ እርኩሳን መናፍስቶቹ በህይወታችን ውስጥ ቀድሞ ሊሰሩት ያዘጋጁትን ነገር ቀድሞ እንደሚነግረን የሚያሳይ የደገኛ አምላክ አሰራር እንደሆነ ያሳያል። ምክንያቱም እርኩስ መንፈስ እኛ ላይ ሊያመጣ ያሰበውን መጥፎ ነገር አይነግረንም። እግዚአብሔር ግን እርኩስ መንፈስ በእኛ ላይ ሊያደርግ ያሰበውን ቀድሞ በመጽሐፍ ጽፎልናል። ስለዚህ ቁጥሩ ይህ ነው፣ የቁጥሩም ድምር እንዲህ ይሰጣችኋል፣ ቁጥሩም የሚያሳየው ይህ ነው እያለ በተለያየ አይነት መንገድ ህዝቡ እንዲረዳ፣ እውቀት በዚህ ያለ፣ ጥበብ በዚህ ያለ፣ የሚያስተውል ቁጥሩን ትርጉሙን ያውቀዋል፣ የሚያውቅ ያነበበ ያውቀዋል፣ መጽሐፍ ቅዱስን የተከታተለ ወይም ደግሞ በጸሎትና በጥሩ ስነ ምግባር በቤተ ክርስቲያን ውስጥ ያደገ ሰው ይህን ነገር ትርጉሙን ያውቀዋል፣ እግዚአብሔርን የጠየቀ ሰው ይህን ነገር ያውቀዋል ብሎ እንደተናገረው ኤሬኒዮስ በራሱ አፈታት ሳይሆን በእግዚአብሔር አፈታት ወይም ደግሞ በራሱ ያይደለ መንፈስ ባለበት ይህን ፈቶልናል። እንዲሁም ደግሞ ሌላ የእግዚአብሔር ሰዎች የሆኑ ሰዎች በሌላ አይነት አገላለጽ የገለጹት አሉ። ግን ትክክል አይደለም ብሎ ደግሞ የሚነቅፉም ደግሞ አሉ። ምክንያቱም የራሳቸው አተረጓጎም ትክክል የሚመስላቸው ሰዎች ያኛው ትክክል አይደለም ይላሉ። ትክክል አይደለም ያሉት ሰዎች ደግሞ የራሳቸው ትክክል አለመሆኑ ዘመንና ጊዜ ይፈተዋል፣ ካላንደር ይፈተዋል። አውሬው ይነሳል ብለው ባሉበት ጊዜ አለመነሳቱ፣ ምድር ትጠፋለች ብለው ባሉበት ጊዜ አለመጥፋቷ፣ የአውሬው ቁጥር ይሄ ነው ትርጉሙ ባሉበት ጊዜ ትርጉሙ እሱ አለመሆኑ ሲታወቅ ስህተት የሚለው ነገር ስህተት ሆኖ ይቀራል፣ እውነት የሚለው ነገር እውነት ሆኖ ይቀራል የሚሉት ነገር ይጠፋል ማለት ነው። ስለዚህ ስህተት ያሉት እውነት ይሆናል፣ እውነት ያሉት ስህተት ይሆናል ማለት ነው። ይህ የሚሆነው ከምን አንጻር ነው? በእግዚአብሔር ካልሆንን ነው። በእግዚአብሔር ካልሆንን እውነት ያልነው ስህተት ይሆናል። በእግዚአብሔር ካልሆንን ደግሞ የእግዚአብሔር ሰዎች እውነት ብለው ያወጡትን ነገር ስህተት እንለዋለን፣ እውነት ሆኖ እናገኘዋለን ማለት ነው።
በናቡከደነጾር የጣዖት አምልኮ ዘመን አናንያ፣ አዛሪያና ሚሳኤል እነዛ ሶስቱ ህፃናት ለጣዖቱ እንዲሰግዱ፣ ካልሰገዱ ግን ወደ እሳት እንደሚጣሉ ተነግሯቸው፣ እኛ ለእግዚአብሔር ነው የምንሰግደው፣ እግዚአብሔር አምላካችን ከዚህ እሳት ባያድነን እንኳን፣ በኃጢአታችን ምክንያት እንኳን እሳት ውስጥ ቀልጠን ብንቀር እንኳን ለአንተ ጣዖት አንሰግድም ብለው እስከ ማለት የደረሱት እነዚያ ሰዎች ታሪክ ይደገማል። እንዲሁም ደግሞ ለጣዖት ካልሰገድን ወይም ለሱ ባህሪ ካልተንበረከክን፣ ለሱ አገዛዝ ካልተንበረከክንለት በእኛ ላይ እሳትን እንዳመጣባቸው ሁሉ በእነዛ ሶስቱ ህፃናት ላይ በእኛ ላይ ደግሞ ዘመናዊ የሆነ አእምሮ ያለው ይህን ቁጥር ያውቀዋል እንዳለው ሁሉ በተለያየ መንገድ ሁላችንንም እሳት ከእሳት በማይተናነስ ወይም ከእሳት በሚበልጥ መንገድ መከራ ሊያደርስብን ይችላል። በአሁኑ ሰዓት በተለያዩ ግዛቶች ውስጥ 666 ቁጥር ያለበት የድርጅት አርማ እንዲሁም የድርጅት እቃ ላይ፣ የተለያዩ የሱሪ ቁልፎች ላይ፣ የ memory card ላይ፣ ምላጭ ላይ፣ እነዚህ ነገሮች ላይ የአውሬው ቁጥር ተጽፎ ይገኛሉ። ግን በሌላ አገር ቁጥር ወይም ደግሞ ራሳቸው በሚሰጡት ኮድ ቁጥር በመሆኑ የተሳሳተ አመለካከት እንደሆነ አድርገው የሚገምቱ ሰዎች አሉ። ግን በእርግጥም ይህንን ድርጅት ወይም ደግሞ ይህንን ሰይጣናዊ ምልክት፣ ይህን አውሬያዊ ምልክት፣ የአውሬው ማንነት የሚገልጽ ምልክትን የሚጠቀሙ ሰዎች ዘመናዊነት ስሜት የሚሰማቸው ብቻ ሆኖ ሳይሆን መጽሐፍ ቅዱስን ባለመቀበላቸው የተነሳ ነው። ምክንያቱም እንደ ዘመናዊነት ወይም እንደ ፋሽን 666 የሚለውን ቁጥር ለንግግርም ሆነ ለአንድ አርማ ይጠቀሙበታል። ምክንያቱም ታዋቂ ስለሆነ፣ በመጽሐፍ ቅዱስ ውስጥ ስለሚታወቅ፣ ህዝቡም አንደበት ላይ 666 ምንድን ነው፣ 666 ምንድን ነው እያለ የመነጋገሪያ ርዕስ ስለሚያደርገው የድርጅት አርማ በማድረጋቸው እዛ ቤት ውስጥ ምን አለ ብለው ሰው እንዲገምት፣ ምን እንዳለ እንዲያውቅ የማድረግ ጸባይ ኖሯቸው ግን ሳያውቁት በውስጣቸው የሚያዛቸው እርኩስ መንፈስ እንዳለ ሳያውቁት የድርጅት አርማ ያደርጉታል፣ የንግግራቸው አርማ ያደርጉታል፣ የልብሳቸው የፋሽን አርማ ያደርጉታል፣ እንዲሁም ደግሞ የፈገግታቸው አርማ የሚያደርጉት ብዙ ሰዎች አሉ። እና እንዲያውም ፒያሳ አካባቢ ወደ ሲኒማ ኢትዮጵያ ጀርባ አካባቢ የ666 አምላኪዎች በይፋ ባይሆንም ቢሮ እንዳላቸው የታወቀ ነው። እንዲሁም ደግሞ በዚህ በጥቁር አንበሳ እና በ6 ኪሎ አካባቢ ደግሞ እንዲሁ የተለያየ አይነት አምልኮ ግን በይፋ ያልወጡ፣ ህዝቡ ቢያቅ የሚበረግግ ስለሚመስላቸው በውስጥ ውስጡ የሚሰሩ ሰዎች እንዳሉ እናውቃለን። ይህ ምን ማለት ነው? የአውሬው ማንነት አለማወቅ ነው። እንዲሁም በውስጣችን የአውሬው መንፈስ መኖሩን አለማወቃችን ነው። አለማወቃችን አላዋቂነትን ነው የሚያሳየው። አለማወቃችን ጠፊ መሆናችን ነው የሚያሳየው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ቃል በእኛ ላይ እንደተፈጸመ፣ እንዲሁም ደግሞ አለማወቃችን ምንን ያሳያል? በመጽሐፍ ውስጥ የተጻፈው ቃል እንደተተነበየብን፣ ጥበብ በዚህ አለ፣ አእምሮ ያለውም የአውሬውን ቁጥር ያውቀዋል ነው የሚለው። ይቁጠረው አእምሮ ያለው። ስለዚህ አእምሮ የሌላቸው ሰዎች የአውሬውን ቁጥር ስለማያውቁት ምን ቁጥር እየተጠቀሙ እንደሆነ፣ የማንን ቁጥር እያደረጉ፣ የማንን ቁጥር ኮፍያ፣ የማንን ቁጥር መነጽር እያደረጉ እንደሆነ አያውቁትም ማለት ነው። ቲሸርት ላይ እንዲሁም ደግሞ ኮፍያ ላይ፣ ሱሪ ላይ፣ ባጅ፣ በልብሶቻችን ባጅ ላይ፣ የመኪና ቁልፍ ማንጠልጠያ ላይ፣ የመኪና ቁልፍ ላይ ራሱ፣ የመኪና የሞተር ዘይት ማድረጊያ ላይ እነዚህ ቁጥሮች ይገኛሉ። መስታወት ላይ የሚለጠፉ አርማዎች ላይ ሳናቃቸው ቁጥሮቹ ውስጥ ሆኖ እናገኛቸዋለን። እንዲያውም የአገራችን ብር አንድ ብር ላይ ሶስት ማዕዘን በመኖሩ ብዙ ሰዎች የሶስት ማዕዘን የአውሬው ቁጥር ምልክት ነው ብሎ ስለሚያምኑ ብራችንን ሁሉ አንቀበልም ወይም ደግሞ ብሩን አንገበያይበትም እስከ ማለት የደረሱበት ጊዜ እንደነበረ አውቃለሁ፣ እኔ አስታውሳለሁ። የሆነ ወቅት ላይ አሁን አዲስ የታተመው አንድ ብር ላይ ማለት ነው። ሶስት ማዕዘን ምክንያቱም የሪሃና የምትባል ዘፋኝ በሶስት ማዕዘን ውስጥ ባፎሚት በሚባለው የአየር ጋኔን ወይም የውጭ ዘፋኞች ያመልኩት የነበረው ጣዖት ላይ ሶስት ማዕዘን ምልክት ስላለ፣ እንዲሁም ደግሞ የግብፅ ጣዖት ላይ ሆረስ የሚባል ጣዖት አለ፣ የአይን ምልክት ያለበት።
ያ የአይን ምልክት ያለው በሶስት ማዕዘን ውስጥ ስለሆነ፣ እንዲሁም ደግሞ የአሜሪካን ዶላር የተጻፈ የአሜሪካን የዶላራቸው ፒራሚዱ ላይ መሀሉ ላይ ያለው ቅርጽ ላይ የፒራሚዱ ጫፍ ላይ የሆረስ ወይም የግብጽ ጣዖት ምልክት ያለው በሶስት ማዕዘን ውስጥ ስለሆነ የውጭዎች ያመለኩትን አምልኮ እኛም ልናመልከው ነው፣ ብሩ የማይበረክትልን የአውሬው ምስል የአውሬው ቁጥር ውስጡ ስላለበት ነው ብለው የሚሉ ሰዎች አሉና እንዲያውም ሳናውቀው ውስጡ በምስጢራዊ አጻጻፍ ተጽፎበታል ብለው የሚያምኑ ሰዎች ነበሩ። በእርግጥም የፈለገው ይሁን፣ በብሩ ላይ የፈለገው አይነት ቁጥር ይኑር፣ የፈለገው አይነት ምልክት ይኑር፣ እንደፈለገው ይሁን። እናንተ ግን ደሞዛችሁንም ስትቀበሉ ከሰውም ብር ስትቀበሉ የመገበያያ ብር እጃችሁ ላይ ሲገባ የስላሴን ስም ጠርታችሁ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ይህ ብር በእጄ ላይ ይበርክት፣ ለመልካም ነገር ይዋል፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባዖት ኢየሱስ ክርስቶስ፣ አማኑኤል ኢየሱስ ክርስቶስ፣ መድኃኔ ዓለም ኢየሱስ ክርስቶስ ይህንን ብር ባርከው ብላችሁ ኪሳችሁ ውስጥ መክተት። ሰላቢም ካለበት፣ ሰላቢ ሲባል ብዙ ሰዎች ዝም ብሎ ቀላል ስድብ ይመስላቸዋል። በርኩስ መንፈስ የሚመተት መተት አለ። ሰላቢ የሚባል መተት ከብሩ ጋር አብሮ የሚመጣ፣ ብሩ እጃችን ውስጥ እንደገባ ተመልሶ እንደገና ከእጃችን እንዲወጣ የሚያደርግ፣ አንዳንድ ተንኮለኛ ሰዎች የሚያደርጉት ጨዋታ እየመሰላቸው በደብተራና በጠንቋይ እያስመተቱ ብሩን ለሰው የሚሰጡ፣ መልሶ እጃቸው ውስጥ እንዲገባ አበድሩን ሲባሉ አስመትተው ያበድራሉ። እንዲሁም ደግሞ ለሰው ለደሞዝተኛ ሊሆን ይችላል፣ ብር ደሞዝ ሲከፍሉም ሊሆን ይችላል፣ ብር ሲሰጡም ሊሆን ይችላል። አስመትተው ነው ብሩን የሚሰጡት። ብሩ በሰው እጅ ሄዶ ቀልጦ እንዳይቀር ተመልሶ እንዲመጣ የሚያደርግ ብር እንትን መተት ማለት ነው። ስለዚህ ሰላቢ መተት ይባላል እንደዚህ አይነት መተት። እንዲህም ተደርጎ እንዳይመጣብን አማትበን ነው መቀበል ያለብን። ስንወጣ ጠዋት ደግሞ እጃችንን በጸበል አበስ አበስ እያደረግን የምናደርግ ከሆነ የአውሬው መንፈስ ወደኛ ሊመጣ አይችልም። ስለዚህ ከተለያዩ ወሬ ውዥንብሮች ልንድን የምንችለው በእምነትና በምግባር ሲሆን ነው። ውስጣችን ያምናል፣ በምግባር ደግሞ አብሮ እምነቱ መኖር አለበት። ላቲኖስ፣ ቲታን የተባሉ፣ ኢቫንተስ የሚባሉ የመንፈስ ስሞች አሉ። እነዚህ ስሞች ሲደመሩ፣ ቁጥራቸው ሲደመር፣ spelling ኡ ተጽፎ ቁጥራቸው ሲደመር 666 ይሰጣል። ስለዚህ እነዚህ ስሞች ያሉባቸው ሰዎች ወይም ደግሞ አውሬው ሲነሳ ነው፣ የዛን ጊዜ ነው የዓለም ፍጻሜ ብለው ህዝቡን የሚያሳስቱ ወይም ደግሞ ለህዝቡ ይህንን ስም የሚነግሩ ሰዎችም አሉ። እንደዛ ከሆነማ መርምያዋኦስ የሚባል ስም የአውሬ ስም አለ። የዚህም የአውሬ ስም spelling ኡ ተፈልጎ በአማርኛ ተጽፎ ሲደመር 666 ነው የሚሰጠው። ስለዚህ ምንድን ነው 666? በእርግጥ በተለያዩ ፋብሪካዎችና በብሮቻችን ላይ በተለያዩ ነገሮች ላይ ይህን ቁጥር ተጽፎ ብናገኘው መበርገግ አለብን ወይ? ይህ ቁጥር ስለተጻፈ አውሬው እየተመለከ ነው ማለት ነው አሁን፣ ወይስ አውሬው የሚመጣበትን መንገድ የሚጠርጉ ሰዎች የሚያደርጉት ድርጊት ነው? በዕብራይስጥ ቁጥር አጻጻፍ አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜ፣ ሜም፣ ኖን፣ ሳብኬት፣ ኤ፣ ፌ፣ ዳዴ፣ ቆፍ፣ ሬስ፣ ሳን እና ታው። ሳን 300 ነው። ታው ደግሞ 400 ነው። እነዚህ ከ1 እስከ 400 የጠቀስኳቸው ቁጥሮች ከዮድ እስከ ታው ድረስ ያለው 10፣ 20፣ 30፣ 40፣ 50 እያለ ነው የሚሄደው። ከአሌፍ እስከ ዮድ ያለው ደግሞ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 እያለ ነው የሚሄደው እና እነዚህን ቁጥሮች መርሚያዋኖስ የሚለውን ስም እየሰጠን በዛ ፊደል ውስጥ እናገኘዋለን። ቁጥሩ እንደዛ እናገኘዋለን። እንዴት በማድረግ ነው? መ የሚለውን በሜም በሚለው ውስጥ እናደርገዋለን። ሜም ማለት 40 ነው። ር ማለት ደግሞ ር የሚለውን ፊደል ሬስ ከሚለው ጋር እናገናኘዋለን። ሬስ የሚለው ደግሞ 200 ነው። እንደዚህ እያለ መርምያዋኦስ የሚለው ፊደል ከቁጥሮቹ ጋር ስናገናኘው የሚሰጠን ድምር 666 ነው።
ስለዚህ መርምያዋኖስ ነው ብለው የሚገምቱ፣ መርምያዋ ኦስ፣ መርምያዋ ኦስ ነው ብለው የሚገምቱ ሰዎችም እንዳሉ በግኝት ወይም ደግሞ በድምር ደርሰንበታል ይላሉ። እንዲሁም ደግሞ በሌላ ቦታ ደግሞ ኮምፒውተር የሚለው ቃል ራሱ 666 የሚለውን ቁጥር ይሰጠናል ይላሉ። COMPUTER ኮምፒውተር። Vowel ና consonant የሚባሉ አሉ፣ ተናባቢና አናባቢ። ተነባቢዎቹን እየቆጠርን ስንሄድ ስድስት ናቸው። CMPUTR ስድስት ስለሆኑ በስድስት እናባዛዋለን፣ ተናባቢው ማለት ነው። ከዛ ምን እናደርጋለን? አጠቃላይ ኮምፒውተር የሚለውን C ስንተኛ ፊደል ነው ከ ABCD ውስጥ? ABC ሶስተኛ ፊደል። O ደግሞ ስንተኛ ፊደል ነው? ከ ABCD ውስጥ 90ኛ ፊደል ነው። ምን ማለት ነው? ለ A ስድስት እንሰጠዋለን፣ ለ B 12 እንሰጠዋለን፣ ለ C 18፣ ለ D 24 እያለን እንሄዳለን። በዚህ አካሄድ ስንሄድ ለ O 90 ይደርሰዋል። በዚህ አካሄድ ስንሄድ ስድስት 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 እያደረግን በመሀል በመሀል ቁጥር gap እስከ Z ድረስ ስንደርስ Z 156 ቁጥር ላይ ይደርሳል ማለት ነው። በመሀል ስድስት ስድስት እየገደፍን ስንሄድ ይህ ድምር 666 ይሰጠናል። በሌላ አካሄድ ደግሞ ስንሄድ እንዴት አድርጎ ይሰጠናል? ለ A አንድ፣ ለ B ሁለት እያለን እስከ Z ድረስ 26 እንሰጥና ለተነባቢ ፊደሎች ብቻ ቁጥር እንሰጣለን። ለምሳሌ C ስንተኛ ፊደል ነው? ሶስተኛ። O እያልን እንደዚህ እያልን ስንሄድ 111 ይመጣሉ ድምራቸው የሁሉም ከ COMPUTER እነዚህን ቁጥራቸውን ስንሰጣቸው ማለት ነው። 111 ቁጥርን ደግሞ በስድስት በተነባቢው ብዛት በስድስት ስናባዛ 666 ይሰጠናል። በተለያየ መንገድ ስንሄድ የሚሰጠን 666 ነው። እና ግን አብዛኛውን ጊዜ አውሬውና አውሬው የሚጠቀምባቸውን ማቴሪያሎች ስንደምራቸው 666 ነው የሚሰጠን። ስለዚህ ምንድን ነው ይሄ ነገር? ምንድን ነው ይሄ ነገር? ምንድን ነው? ለምንድን ነው እንደዚህ የሆነው ብለን ስናስብ ከቁጥሩ ጋር relation እንዲኖረው የሚያደርገው መንፈሱ የራሱን ማንነት ለመደበቅ የሚያደርገው ማዛባት ነው። እንዳይታወቅ፣ አይ በቃ ይሄ ነገር ስህተት ነው። ማንኛውም ቁጥር ወይ ማንኛውም ስም በተለያየ አይነት ሂሳብ ቢሰላ የሚሰጠው 666 ነው። ስለዚህ ክርስቲያኖች እየዋሹ ነው ማለት ነው ተብሎ እንዲባል ነው ይህን ነገር የሚያደርገው መንፈሱ፣ ይህንን calculation ለህዝብ የሚያስተምረው። ምክንያቱም ብዙዎቹ በስልጣኔ ዓለም ያሉ ሰዎች ኮምፒውተር ነው 666 የሚባለው በመጽሐፍ የተጻፈለት። ምክንያቱም ሁሉም ህዝብ ኮምፒውተርን እየተማረና እያመለከው ነው። ኢንተርኔት ላይ፣ ፌስቡክ ላይ፣ በኢሜይል እንዲሁም ስካይፒ በሚባሉ ነገሮች ላይ ትኩረት በማድረግ የወሲብ ፊልሞችን በማየት፣ ራቁታቸውን ሆነው በኮምፒውተር እርስ በርስ በመተያየትና በማውራት፣ ይሄ ነገር በብዛት በእንግሊዝ ሀገር ውስጥ አለ። በፈረንሳይና በእንግሊዝ ሀገር ውስጥ ከ17 ዓመት እና ከ18 ዓመት መካከል ያሉ ልጆች ወይም ደግሞ ከ25 ዓመት እስከ 17 ዓመት ድረስ ያሉ ወጣቶች በስካይፒ ወይም ደግሞ እንደዚህ ቀጥታ በመተያየት በኮምፒውተር ውስጥ ሆነው ያችም አልጋዋ ላይ ትሆናለች፣ ይህም አልጋዋ ላይ ይሆናል። ወይም ደግሞ ሴትና ሴት ወይ ወንድና ወንድ ሆነው የወሲብ ነገሮችን በመቀስቀስ ይተያያሉ፣ ያደርጋሉ። እና ይህ ነገር እንደ ፋሽን፣ እንደ ልማድ ሆኗል። በቃ ጧት ጧት ተነስቶ እኛ ውዳሴ ማርያም እንደምንጸልየው እነሱ ጧት ጧት አድርገው ወይም ማታ ማታ አድርገው ይህ ነገር ፈጽመው ተነጋግረው ልክ በሞባይል ቻው ቻው እንደሚባባሉት በአይናቸው እየተያዩ ይህ ነገር ያደርጉታል። እና ይህን በማየት ህዝቡ ኮምፒውተርን አምልኮታል። በተለይ በተለይ ላፕቶፕ ሁሉም እጅ ላይ ከገባ በኋላ፣ በሞባይል እርስ በርስ እየተያየን ማውራት ከጀመርን በኋላ ሁሉ ነገር አምልኮ ይሆናል ብለው ስለሚያስቡ ኮምፒውተር ነው 666፣ ሁሉንም ህዝብ አንበርክኮታል ብለው ያስባሉ። ስለዚህ ያንን ነገር እንዲያስቡ ያደርጋቸዋል። ሰው አይደለም እንድንል ነው ማለት ነው። ግን መጽሐፍ ቅዱስ ሰው እንደሆነ ሲነግረን 666 የሰው ቁጥር ነው አለ። ይህም በጅማቶቻችን፣ በሰውነታችን ውስጥ ያለው ጅምት በጅማት በሳይንስ ሲጠና ይህም በሰውነታችን ውስጥ ያለው ጅማት ብዛት በሳይንስ ውስጥ ሲጠና 666 ነው ማለት ነው። ስለዚህ ነገሮች ወደ ምን ይወስዱናል? ሰው ነው ወደሚለው ይወስዱናል። ለምን አውሬ ተባለ ሲባል ከባህሪ ማነው ከጸባዩ አንጻር ነው። የአውሬን ባህሪ ተላብሶ የመጣ መንፈስ ስላለ፣ የአውሬን ጸባይ ተላብሶ የመጣ መንፈስ ስላለ ነው አውሬ የተባለው እንጂ ሰው ነው ይህ አውሬ የተባለው። ሰውየው ግን የእርኩስን መንፈስ ወይም ደግሞ የዲያብሎስን የአዛዝኤልን ወይም ደግሞ የሉሲፈርን መንፈስ ተላብሶ ነው የሚመጣው። የርኩሳን መናፍስት መሰብሰቢያ ሆኖ ነው የሚመጣው። ለሰዎች የሚያከፋፍል፣ ጨረቃን ከሰማይ ላይ አውርዶ ፀሐይን በእጁ ጨብጦ እኔ ነኝ የፈጠርኳቸው ብሎ ለህዝቡ አሳይቶ እስከ ማንበርከክ የሚደርሰውም በዚህ አሰራሩ የተነሳ ነው ብሎ ህዝቡ ስለሚያምን ይህ ነው ኮምፒውተር ነው። በኮምፒውተር፣ በኢንተርኔት፣ በተለያዩ የቴክኖሎጂ ስራዎች የተነሳ ፀሐይን መስራት እንችላለን ብሎ ስላሰቡ እነሱ ፀሐይን የምንሰራበት ሃይድሮጂን መገንባት እንችላለን ለወደፊቱ በ2057 ዓመተ ምህረት አካባቢ፣ በ2050ዎቹ፣ ከ50ዎቹ በኋላ ላሉት ዓመተ ምህረቶች ሁሉም ሰው የራሱ የሆነ ሄሊኮፕተር፣ የራሱ የሆነ አውሮፕላን፣ የራሱ የሆነ መርከብ ይኖረዋል። ወይም ደግሞ ሁሉም ሰው ወደ ጨረቃ የሚሄድበት የራሱ የሆነ ሊፍት ይኖረዋል ብሎ ያስባሉ። እንዲያውም ሊፍቱን ሰርተውታል። ሊፍቱን ሰርተውታል ሲባል ይኖረዋል ብለው ያሰቡትን ሊፍት እንደ sample አቅርበውታል። ይህንንም ያው እንደምትመለከቱት በተለያዩ የቢቢሲ ማሰራጫዎች፣ የዜና ማሰራጫዎች ወይም ደግሞ በተለያዩ የጆርናል የጥናታዊ discover የሚያደርጓቸው አንዳንድ ስራዎችን በዛ ላይ ያሳያሉ። ከምድር እስከ ሰማይ በ2 ሰዓት እና በ3 ሰዓት ውስጥ እስከ ጨረቃ ድረስ በሊፍት የመሄድ ችሎታ እንዲኖራቸው ገመድ ዘርግተዋል። እንዲሁም ደግሞ እኔ እዚህ አሁን በሌላ ቁጥር ስሌት እያደረግኩኝ ስደምረው devil የሚለውን የእንግሊዝኛን ቃላት በእንግሊዝኛ grammar አሰጣጥ spelling ኡን እየፈለኩኝ ስሰራ 666 የሚል አግኝቻለሁ። ሲኦል የሚለውን ስደምር 666 የሚል አግኝቻለሁ። Dragon የሚለውን spelling ስደምረው 538 ነው የመጣልኝ። በእርግጥ ግን ወደዛ የሚቀራረቡ ነገሮች ናቸውና ክፉ ክፉ የሆኑ ነገሮችን ስንደምራቸው 666 ነው የሚያወጡት። የሚገርመው ነገር አሁን ለምሳሌ የግዕዝ ፊደላትና የፊደሉን ቁጥር ሀ ለ ሐ መ ሰ ረ ሰ ሸ ቀ በ ተ እያልን ወደ ታች እስከ ፐ ድረስ 1 2 3 4 5 6 7 8 9 10 ካልን በኋላ ከዛ በኋላ ደግሞ 20 30 40 50 የሚለውን ሀ ነ ሀ ነ አ ከ ወ አ ዘ የ ደ ብለን ያኛው ሀ ኃይሉ ሀ ከሚለው ጀምረን 20 30 40 እየሰጠን ስንሄድ እስከ 100 ፐን 100 ደ ላይ ያልቃል። 100 የሚለው ደ ላይ ያልቃል። ገ ከሚለው በኋላ ደግሞ 100 100፣ 200፣ 300፣ 400፣ 500፣ 600፣ 700፣ 800 እስከ ፐ ድረስ ይሄዳል። ከገ እስከ ፐ እንደዚህ እያልን ስንሰጥ የሚሰጠን ቁጥር ጸራዊ የሚለውን በግዕዝ ቋንቋ ያለውን እርኩስ መንፈስ ስም ነው። ጸራዊ ማለት ክፉ ጠላት ማለት ነው። ጸራዊ የሚለውን ስም የሚሰጠንም በእኛ ፊደል ወይም ደግሞ በኢትዮጵያ ፊደልና ቁጥር ስንደምረው ነው። የሚገርመው ነገር በተለያዩ ዓለማት ያሉት ቁጥሮችና ፊደሎች እርኩስ መንፈስ ያለባቸውን ስሞች ስንደምረው 666 ነው የሚሰጠን። ይህም አንድ ማጠቃለያና ማዋሃጃ መሆኑን እንድናውቅ የሚረዳን ነገር ነው። ለምን የሰው ቁጥር ነው ብሏልና ጅማቶቻችንም ሲቆጠሩ 666 ናቸውና እነዛን ቁጥሮች ያጠቃል ይሰበስብልናል ወደ እርኩስ መንፈስ ወደሚለው ነገር። ስለዚህ የተለያዩ ፈላስፎች ቢያነሱትም የሚሰጣቸው ቁጥር እርኩስ መንፈሱ የሚጠቀምባቸውን ማቴሪያሎች ወይም ራሱን እርኩስ መንፈሱን ስሙንና አካሄዱ ነው። ለምሳሌ dragon የሚለው ወደ 500 ምናምን ቁጥር ውስጥ የከተተልኝ dragon የእሱ መገለጫ ስለሆነ ነው በቻይና ሀገር ውስጥ። እንዲሁም ደግሞ ኮምፒውተር የእሱን ቁጥር ያመጣልን በኮምፒውተር የተነሳ አብዛኛውን ጊዜ ከጽድቅ ይልቅ ኃጢአት ስለሚሰራበት ነው። አብዛኛውን ጊዜ የጦር መሳሪያ የሚሰራው በኮምፒውተር ነው። መልካም ስራ ብንሰራበትም በከፊል 50-50 ወይም 50-50 በሚለው መልካም ስራ እንስራበት ብንልም፣ 100% መልካም ስራ ብንሰራበትም አውሬው በሚነሳበት ዘመን ግን ኮምፒውተር ትልቅ የእንቅስቃሴ መጠቀሚያ ስለሆነ ወደዛ ያስጠጋልናል። ስለዚህ የጻድቃንን ስም ወይም ደግሞ የአንዱን ጻድቅ ወይም የአንዱን መልካም የሆነ የቤተ ክርስቲያን አባት ስም ወይም ደግሞ የቤተ ክርስቲያንን ስም አንስተን እቃ መገልገያውን እንኳን አንስተን ብናደርገው ያንን ቁጥር አይሰጥም። ብንደምረው የሚሰጠን የርኩስ መንፈሱን ስም ያለበትንና እሱ የሚጠቀምባቸውን የአውሬነት ባህሪ ያላቸውን መገልገያዎች ነው። በተለያዩ አባቶች ዘንድ ብዙ ስም ይሰጠዋል። ከኤሬኔዎስ ጀምሮ አሁን እስካያችሁት ድረስ የአውሬውን ቁጥር ይሰጠናል ማለት ነው። ስለዚህ የአውሬው ቁጥር ኮምፒውተር ነው ወይስ ጸራዊ የሚለው ነው ወይስ መርሚያው አውስ የሚለው ነው ወይስ ማን ነው? የአውሬው ቁጥር በእርግጥ ቲታን የሚባለው ወይም ሰይጣን የሚሉት ነው፣ ላቲኖስ የሚባለው ነው፣ ኢቫንተስ የሚባለው ነው። የአውሬው ቁጥር ስም የትኛው ነው የሚሰጠው? ሁላችሁም ማጠቃለያው ምን እንደሚሆን አስቡት ማለት ነው። ጸራዊ የሚለውን ቃል ጸ የምትለዋን ፊደል በመስጠት፣ ራ የሚለውን ረ በሚለው ውስጥ በመስጠት፣ ዊ የሚለውን ደግሞ ወ በሚለው ውስጥ በመስጠት ሁላችሁም ስታገኙት የርኩስ መንፈስን ስም ታገኙ። ዲያብሎስ የሚለውን ብትደምሩት ዲያብሎስን በራሱ የሆነ አናባቢና ተናባቢ በአማርኛ ውስጥ D E ያ አ B E ሎ ኦ ስ እያልን እንደዚህ አማርኛም ላይ ተነባቢና አናባቢ የሚባሉ ፊደሎች አሉ። አባቶቻችን ያስቀመጡልን ምርጥ ምርጥ አስተምህሮች አሉ። በነዛ ውስጥ ስንገባ የምናገኘው የዲያብሎስን ስም ብቻ ነው በቁጥር ውስጥ የምናገኘው። ስለዚህ አውሬው ሰው ነው። ሰውየውም የርኩስ መንፈስ ማደሪያ ነው። ያ እርኩስ መንፈስም ስራውን የሚሰራው ህዝቡን ጣዖት በማስመለክ ነው ማለት ነው። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ ቅዱስ ጳውሎስ የተናገረው እንደዚህ ነው። እንደዚህ ብሏል። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። አያችሁ፣ ከላይ ሲገልጸው ክህደቱ አስቀድሞ ሳይመጣ የአመፅ ሰው ነው ያለው። የአመፅ ሰው፣ የአመፅ ሰው፣ አመፅ ዲያብሎስ ነው። ሰው ደግሞ ያው የዲያብሎስ ማደሪያ ማለት ነው። እርሱም የጥፋት ልጅ አለ። ጥፋት ዲያብሎስ ነው። ጥፋት የዲያብሎስ አሰራር ነው። የጥፋት ልጅ አለ። ሳይገለጥ አይደርስምና ምንድነው የማይደርሰው? የዓለም ፍጻሜ። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ ይላል። ጨረቃን ከሰማይ እያወረደ ፀሐይን በእጁ እየጨበጠ የፈጠርኳት እኔ ነኝ። በግጥም አሁን እኮ የሚሉት አብዛኛው እንዲያውም ይህ እርኩስ መንፈስ ይነሳል ተብሎ የሚገመተው ደፈርክ አትበሉኝና አብዛኛው የዓለማችን ሕዝብ የሚያመልከው የፕሮቴስታንት እምነት ስለሆነ እንዲሁም ደግሞ ግብረ ሰዶማውያኖች ራሳቸው በየትኛው ሃይማኖት ውስጥ ናቸው ቢባል በፕሮቴስታንት ሃይማኖት ውስጥ ናቸው። ፕሮቴስት ማለት መቃወም ማለት ነው። የክርስቶስን አምላክነት፣ የድንግል ማርያምን ድንግልና፣ የቤተ ክርስቲያንን ቅድስናና ንጽህና እንዲሁም ደግሞ የእግዚአብሔርን የአብ የወልድ የመንፈስ ቅዱስን ስላሴነት መካድ መቃወም ስለሆነ ኢየሱስ ክርስቶስ አምላክ ቢሆንም ፍጡር ነው፣ ምድርን ቢፈጥራትም የእግዚአብሔር ፍጡር ነው ብሎ የመጽሐፈ ምሳሌ ምዕራፍ 8 ላይ ያለውን ተገን በማድረግ የአርዮስን ክህደት ይዘው የመጡ የሱ የግብር ልጆቹ እንደሆኑ ስለሚያሳይ አውሬውም የሚነሳው ከነሱ ወገን ነው። ከነሱ ወገን ነው። ከአይሁዲዎች ወገን ነው። አይሁዲዎች ማለት የክርስቶስን አምላክነት የተቃወሙ፣ እንዴት አንተ ሰው ሆነህ አምላክ ነኝ ትላለህ ብለው እስከ መስቀል ያደረሱት ስለሆኑ አሁንም ደግሞ የኢየሱስ ክርስቶስን አምላክነት የተቃወሙ ሁሉም ከኦርቶዶክስ ሃይማኖት ውጪ ኢየሱስ ክርስቶስ አምላክ አይደለም ብለው ነው የሚያምኑት። በእስልምና የምንሄድ ጭራሽ ከአምላክነት አውርደው ሰው ነው ነብይ ነው እሳቸው እያሉ ነው የሚያወሩት፣ እንደ አንድ በሆነ ዘመን መጥቶ እንደሰበከ ሰው። እንዲሁም ደግሞ ፕሮቴስታንቶች ጋር ጆቫዎች ጋር ስንሄድ ጭራሽ በሚካኤል የተባለው ለሰው ልጆች ፊት በእግዚአብሔር ፊት ለሰው ልጆች የሚቆመው ሚካኤል የሚባለው መልአክ ኢየሱስ ነው ብሎ ነው የሚያምኑት። ጭራሽ የባሰ። ፕሮቴስታንቶች ደግሞ አምላክ እንደሆነ አሁን ቅርብ ጊዜ እያመኑ ቢመጡም ፈጣሪ ሳይሆን ፍጡር ነው ብሎ ነው የሚያምኑት። ስለዚህ የእግዚአብሔር ልጅ ነው ሲባል ፍጡር ነው ወደሚለው ድምዳሜ ከወሰዱ እሱም ደግሞ ይህንን አካሄድ እንዲደግፉለት እሱም ይህን ሀሳባቸውን ደግፎላቸው ነው የሚመጣው። በፍላጎታችን ውስጥ ነው የሚመጣው ማለት ነው ዲያብሎስ እርኩስ መንፈስ። እንዲሁም ደግሞ ብርሃኑ ጎበና በጻፈው መጽሐፍ ላይ እንደዚህ ብሎ ገልጾታል። አውሬው ትክክል የሰው ሰው እንደሆነ የምናውቅበት አንድ ሌላ መረጃ አለ። ግዑዝ ፍጥረት አለመሆኑ፣ አውሬ አለመሆኑና እንደ ሰው የሚያስብ መሆኑ ሲናገር በራእየ ዮሐንስ ምዕራፍ 13 ላይ እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ፣ ቅዱሳንንም ይዋጋ ዘንድ ድል ያደርጋቸውም ዘንድ ተሰጠው ይላል። ከዲያብሎስ ኃይል ተሰጠው ይላል። አውሬው ሰው ነው። ሰው መሆኑን በምንድን ነው የምናውቀው? ይሳደብ ዘንድ አፉን ከፈተ ነው የሚለው። ስለዚህ የሚናገር፣ የሚሳደብ፣ እንዲሁም ደግሞ መልስ የሚሰጥ፣ ዝም በሉ የሚል፣ አታመስግኑ፣ ማይክሮፎኖቻችሁን ግቢያችሁ ውስጥ ብቻ አድርጉ የሚል መንፈስ እንደሚመጣ፣ እንዲህ አይነት አገዛዝም እንዲህ አይነት መንግስትም እንደሚመጣ ሲናገር ነው። እግዚአብሔርንም ለመሳደብ አለ፣ ስሙንና ማደሪያውንም ለመሳደብ። ስሙና ማደሪያው ማለት አምላክ ነው ግን አማላጅ ነው ብሎ ማለት ነው። እንዲሁም ደግሞ በሰማይም የሚያድሩትን ሲል መላእክትን ማለት ነው። መላእክት አያማልዱም ብሎ መሳደብ ማለት ነው። ሊሳደብ አፉን ከፈተ፣ ቅዱሳንም ይዋጋቸው ዘንድ ማለት እና አቡነ ተክለ ሃይማኖትን፣ እና አቡነ ገብረ መንፈስ ቅዱስን፣ እና አቡነ እስትንፋሰ ክርስቶስን፣ እነ አቡነ ዜና ማርቆስን፣ እነ አቡነ አረጋዊን ተስዓቱ ቅዱሳን አያማልዱም። ቅዱስ ያሬድ በእርግጥ ካቶሊክ ነበረ ብለው እንዲያምን ያደርጋቸዋል። በኢትዮጵያ ውስጥ የኢትዮጵያውያኖች አይደለም፣ ምክንያቱም እናቱ ክርስቲና ነች። በቃ ጥናት የሚያደርጉትን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻ ነው። እስቲ የትኛው ፕሮቴስታንት ነው በቁርአን ላይ ወይም ደግሞ በሙስሊሞች ላይ ጥናት ያደረገው? በቃ የራሱ ወገኖች ናቸው። መንፈሱ እኮ የራሱን ወገኖች ላይ ጥናት አያደርግም። ለሱ ክህደት የሚያገለግለውን ሃይማኖት ላይ ነው ትክክል አይነት ትክክለኛ ያልሆነው መስመር ክህደትን የሚነዛው። ያ ማለት ምን ማለት ነው? ሃይማኖታቸው ከኦርቶዶክስ ሃይማኖት ውጭ ያሉትን እምነቶች አይነካም። የራሱ ናቸው፣ እንደፈለጉ እንዲያራምዱ ነው የሚያደርገው። ይህም አንዱ ምልክት ምንድነው? በእኛ ሃይማኖት ውስጥ ወይም በኦርቶዶክስ ሃይማኖት ውስጥ ያሉ አባቶች፣ ያሉ ዘማሪያን፣ ያሉ ሰባኪያን፣ ያሉ አገልጋዮች በፖለቲካም ሆነ በተለያየ ነገር ይብጠለጠላሉ። ሲኖዶሳችን ይነቀፋል። እንደዚህ በመጽሔት ላይ፣ በጋዜጣ ላይ፣ በቴሌቪዥን፣ በተለያዩ የሰው አንደበት ላይ፣ ወሬ ላይ እንደዚህ ሆኑ እኮ፣ ተበጣበጡ እኮ፣ ቄሶቹ እንደዚህ ሆኑ፣ አንድ ትልቅ የመነጋገሪያ ርዕስ ይሆናል። ምክንያቱም የትክክለኛው የእግዚአብሔር መንፈስ ያለበት ሃይማኖት መሆኑ ስለሚታወቅና መሆኑ ባይታወቅ እንኳን የእግዚአብሔር መንፈስ ያለበት ሃይማኖት ስለሆነ መንፈሱ ወዲያውኑ በጭንቅላታችን ውስጥ ወይም ደግሞ በመንፈሱ የእሱ መንፈስ ያለባቸው ሰዎች ላይ ጭንቅላታቸው ውስጥ የሚከተው ምን ማለት ነው? ሃይማኖቱን እንዲሰድቡት፣ እንዲነቅፉት የሚያደርግ ነገር ነው የሚከተው። በየትኛው ሃይማኖት ውስጥ ያለ ፓስተር ወይም በየትኛው ሃይማኖት ውስጥ ያለ ሼኪ ነው በጋዜጣ ላይ የሚብጠለጠለው? አይብጠለጠልም በፍጹም። የሆነ ነገር ስህተት ሲገኝ ጳጳሱ እንደዚህ ያደረገ ወይም ደግሞ ሰባኪው እንደዚህ ያደረገ ወይም ደግሞ ሰባኪዎቻችን በጋዜጣ ተጣሉ ወይም ደግሞ በእንደዚህ ይሰዳደባሉ፣ ዘማሪዎቻችን ተሐድሶ ናቸው፣ ወሬውም የሚናፈሰው በእኛ ላይ ያለው ጉዳይ ነው። በእነሱ ውስጥ ያለው ክፍፍል ግን በፍጹም አይናፈስም። ለምሳሌ ክፍፍል እንዳለ እንኳን አይታወቅም በእነሱ ውስጥ። አንዱ ዘማሪ ያወጣው መዝሙር ተከፋፍለውም እንኳን የዛን ዘማሪ መዝሙር ያዳምጡታል ተከፋፍለው። ምክንያቱም የአንድ የርኩስ መንፈስ መዝሙር ስለሆነ እንደዛ ያወጡታል። ለምሳሌ የኤፍሬምንና የሐመልማልን ዘፈን በትክክለኛው የፕሮቴስታንቶች መዝሙር ውስጥ ታገኙታላችሁ። ዜማውን ማለት ነው። ዜማውን በትክክል ታገኙታላችሁ። ለመንቀፍ አይደለም። በእርግጥም ከሃይማኖቴ ውጭ ያሉት ሃይማኖቶች ትክክል አይደሉም ብዬ ስለማምን ነው ይሄን የማደርገው። ግን ህዝቡ ውስጥ ክፍፍል መኖሩን ሳያውቅ ከላይ ከላይ በአንድ መዝሙር የሚመራ ህዝብ ይመስል ሁሉም አንድ መዝሙር ሲወጣ ሁሉም ያመልኩታል ወይም ደግሞ ሁሉም ይሰሙታል። በኦርቶዶክስ ሃይማኖት ስትመለከቱ ደግሞ ያሬዳዊ ዜማ በመሰንቆ፣ በበገና፣ በክራር፣ በዋሽንት ስለሆነ ባህል የሚለው ነገር በጭንቅላታችን ውስጥ ስላለ መዝሙሩን አናዳምጠውም፣ የባህል ነው ብለን ስለምንገምት።
ባህልን ትተን ዘመናዊነትን ስለያዝን ዘመናዊ የሆኑ ነገሮችን ነው የምንፈልገው። ስለዚህ ዘመናዊ የሆኑ መሳሪያዎች የተቀነባበሩበትን መዝሙር ነው የምንፈልገው። ኦርጋን፣ እንዲሁም ደግሞ ጃዝ፣ ጊታር ያለበትን፣ እነ ፍሉክስ ያሉበትን እነዚህ ነው የምናዳምጠው። ያም ወደ እንቅስቃሴ ይወስደናል። በእርግጥም የምንፈልገው ይሄንን በዘፈን ያደግን ስለሆን ሊሆን ይችላል። በዘፈን ያደግን ከሆነ ይህንን ነገር ወደ ማዳመጥ ነው የምንሄደው። እኔ የራሴ የሆነ ቀስት ወይም ሽጉጥ ኖሮኝ፣ ለምሳሌ ነው የምነግራችሁ፣ ኖሮኝ ወደ ጫካ ለአደን ብሄድ እና መንገድ ላይ ደግሞ ከአደን የሚመለስ ጓደኛ ባገኝ፣ እሱ አደን ጨርሷል እና እኔ አደን ጨርሻለሁ፣ ይህንን ሽጉጥ እንካ ተጠቀምበት፣ ሽጉጥህ ላይ ሌላ ሽጉጥ ደርብበትና በቀኝ ጎንህ ሻጠው ብሎ ቢሰጠኝ እሺ ብዬ እቀበለዋለሁ። ከዛ ከተቀበልኩት በኋላ እሄዳለሁ። ጫካ ውስጥ ነብር ቢመጣብኝ ወይም አንበሳ ቢመጣብኝ ግን ቀድሜ አውጥቼ የምተኩሰው በራሴ ሽጉጥ ነው ወይም በራሴ ቀስት ነው የምመታው ያንን ነብር ወይም ያንን ሊመታኝ የመጣውን፣ ሊበላኝ የመጣውን፣ ደሜን ሊመጥ የመጣውን ርኩስ መንፈስ። ምክንያቱም አጠቃቀሙን የማውቀው የራሴን ሽጉጥ ነው። ጓደኛዬ በእርግጥ እኔ እንድተኩስበት ነው የሰጠኝ። ጠላት ከመጣ ጥይት ካለቀብኝ በዛኛው ጥይት እንድተኩስ ነው የሰጠኝ። መልካም ነገር ነው ያሰበው። ግን አጠቃቀሙን የማውቀው፣ ስንት ጥይት እንዳለው የማውቀው፣ ቶሎ ብዬ ደግሞ ሳወጣ ከየት በየት በኩል እንደወሸኩት በአይምሮዬ የለመድኩትም ይሄኛውን ስለሆነ የራሴ ሽጉጥ አውጥቼ ነው ነብሩን ግንባሩን የምመታው። ግን የራሴ ሽጉጥ ባለመድኩት ቦታ አስቀምጬ ጓደኛዬ የሰጠኝን ግን እኔ ባስቀመጥኩት መጀመሪያ የራሴ ማስቀምጥበት በነበረው ቦታ ላይ ባስቀምጠው እና ነብር ቢመጣ አውጥቼ እስከምተኩስ እስከማቀባበል ጥይቱ ራሱ ትክክል ይሁን አይሁን ሳላውቅ ሊገልልኝም ላይገልልኝም ይችላል ብዬ ስለማስብ ነብሩ መጥቶ ላይ ከመስፈሩ በፊት በራሴ ሽጉጥ መተኮስ ነው የሚቀለኝ። ስለዚህ ወይም በራሴ ቀስት ነው ያንን ነብር ላጠቃው የምችለው። ስለዚህ የኦርጋን፣ ጊታር፣ ጃዝ የሚባሉት እነዚህ ከበሮ፣ እነዚህ መሳሪያዎች እርኩስ መንፈስን ያባርልኝ አያባርልኝ እርግጠኛ አይደለሁም፣ አላውቀውም። ግን ድምጽ ነው። ጊታርም ድምጽ ነው፣ ክራርም ድምጽ ነው፣ ቫዮሊንም ድምጽ ነው፣ ማሲንቆም ድምጽ ነው፣ ፍሉክስም ድምጽ ነው፣ ዋሽንትም ድምጽ ነው፣ ከበሮም ድምጽ ነው፣ ጃዝም ድምጽ ነው፣ ወይም ደግሞ ድራም ድምጽ ነው። ሁለቱም ድምጽ ናቸው። ግን በትክክለኛው ፈረንጆች purpose ይሉታል። ለአንድ ነገር በትክክል ለዛ ነገር የተሰራው፣ ለምስጋና የተሰራው በመዝሙር 150 ላይ በመጨረሻው ላይ እግዚአብሔርን በመሰንቆ፣ በክራር፣ በዋሽንት፣ በእምቢልታ፣ በዘመኑ በነበሩት የመዝሙር መሳሪያዎች፣ ምክንያቱም ህዝቡ ዘፈን ሳይሆን መዝሙር ነበር የሚያደርገው። ስለዚህ በዘመኑ በነበሩት የመዝሙር መሳሪያዎች በሙሉ እግዚአብሔርን አመስግኑት አለ በወቅቱ በዛ ሰዓት በነበረው። ስለዚህ ዲያብሎስ እየፈራ የሚመጣው ያንን ድምጽ ነው፣ የማይወደውም ያንን ድምጽ ነው። ምክንያቱም እግዚአብሔር ይመሰገንበት የነበረው ድምጽ ስለሆነ ያስጠላዋል፣ ይሰለቸዋል፣ እንዲሁም ደግሞ ሲሰማው ይናደድበታል ያንን ድምጽ። ስለዚህ ይህንን መዝሙር የሚሰሙ ሰዎች፣ የኦርቶዶክስ መዝሙር የሚሰሙ ሰዎች የኋላ ቀርነት ስሜት ይሰማቸዋል። ሪትሙ ወይም ምቱ ወይም beat ይሉታል፣ ያ ምት አንድ አይነት ነው ብለው ይገምታሉ። እርኩስ መንፈሱ ግን በውስጡ ሆኖ እንደሚያሾኮሹክ አያውቁትም። ስለዚህ የአውሬው መንፈስ ስራውን እየሰራ የሚመጣው ከእንደዚህ ነው። ከስር ጀምሮ ነው እየሰራ እየሸረሸረ እየሸረሸረ ህዝቡ በአብዛኛውን የኦርቶዶክስ ሃይማኖት ወደ ፕሮቴስታንት የሚሄደው በመዝሙር እየተሳበ ነው። ያም ዘፈኖችን እያዳመጥን ስላደግን፣ የዘፋኞችን ዜማ በአእምሯችን ውስጥ ስለቀረጽን ነው። ዘማሪዎቹም ደግሞ አቀናባሪዎቻቸው በዘፈን ዜማ ስለሚሰሩላቸው ያ የምናውቀው የዘፈን ዜማ በመዝሙር በጌታ ቃል ተቀይሮ ስለሚመጣ በአእምሯችን ውስጥ ጥልቅ ብሎ ይገባል። ከዛ በኋላ በጣም ደስ የሚል መዝሙር ይመስለናል። ግን ወሲብ በርኩስ መንፈስ ላይ ሆነን ወሲብ ስንወስብ ኃይለኛ ስሜት እንደሚሰማን ሁሉ መዝሙሩንም ስናዳምጠው በሰይጣን ያዳመጥነው ዘፈን ወይም ደግሞ በልጅነታችን በርኩስ መንፈስ በቤተሰቦቻችን መንፈስ ሊሆን ይችላል። ቤተሰቦቻችን ባመለኩት አምልኮ በተለያየ አይነት የጨሌ አምልኮም ሊሆን ይችላል። በመተት ወይም ደም በመርጨት ወይም በዓመት በዓል ጊዜ በመበጣበጥ ያመጣ ነው የሰበሰብነው ርኩስ መንፈስ ዘፈን እንድናዳምጥ በዘፈን እንድናደርግ አድርጎን ሊሆን ስለሚችል የጴንጤን መዝሙር ስንሰማ ወደዛ እንድንሳብ ያደርገናል። ከዛ ተማርኬያለሁ እንድንል ያደርገናል ማለት ነው። በመዝሙር የገቡ በጣም ብዙ ሰዎች አሉ። ስለዚህ አውሬው ወይም 666 የሚባለው መንፈስ ብዙ ሰዎችን የሚያንበረክከው በዋናው ቃል ወይም በመጽሐፍ ቅዱስ target በሚያደርገው በድህነት ቃል ሳይሆን በትናንሾቹ፣ በታች ባሉት በትናንሾቹ ነገሮች ነው። ዘመናዊነትን በማሰማት ነው። ባህል ነው ብሎ ሃይማኖትን በመጣል፣ ዘመናዊ ነው ብሎ ሃይማኖትን በመያዝ ወይም ደግሞ ዘመናዊነትን በሚያሳዩ ሃይማኖቶች በመያዝ ነው። ሱሪ መልበስ በማይከለክል ሃይማኖት፣ ቀሚስ መልበስም ችግር የለውም፣ ግን ሱሪም ደግሞ ቢለበስ ጌታ አይቆጣም፣ እግዚአብሔር ከጨርቅ ጋር ጠብ የለውም በሚል ሃይማኖት፣ የጆሮ ጌጥ፣ ሊፕስቲክ እንዲሁም ደግሞ የተለያዩ ነገሮችን በሚፈቅድ ሃይማኖት ውስጥ እንድንገባ ይፈቀድልናል። እንዲሁም ደግሞ አብዛኞቹን ተመልከቷቸው። በፊት ሀብታም ሀብታሞች ነበሩ የፕሮቴስታንት እምነት ተከታዮች፣ ምክንያቱም ዘመናዊነትን ስለሚፈልጉ ወደ ቤተክርስቲያን ሲመጡ ለማኞች ቤተክርስቲያን በር ላይ ስለሚኖሩ፣ ቤተክርስቲያናችን ደግሞ ከጥንት ጀምሮ የምስኪኑም የሀብታሙም የድሃውም የሀብታሙም መጠጊያ ስለነበረች ከነዛ ከድሃዎቹ ለመራቅ እርኩስ መንፈሱ እኛ ለነዳያን ለለማኞች ለምንላቸው ለምንመጸውታቸው ለነዳያን ሳንቲም እንዳንሰጥ ለማኝ በሌለበት church ወይም ደግሞ ለማኝ በሌለበት አማኞች በሃይማኖት ውስጥ እንድንገባ ያደርገናል። እንዳንመጸውት ትልቁ target ኡ በምጽዋት በረከት እንዳናገኝ፣ በጸሎት በረከት እንዳናገኝ፣ በአንዲት ቃል ብቻ ጆሮአችን እንዲደነቁር ሃሌሉያ በሚለው ቃል። ሃሌሉያ የሚለው ቃል የጴንጤዎች ብቻ የሚመስላቸው ሰዎች አሉ። ቅዱስ ያሬድ ግን ቅድስናውንና ጸሎቱን ወይም ደግሞ ዜማውን የጀመረው ሃሌሉያ በሚለው ቃል ነው። ወይም ደግሞ ቅዳሴዎችን ሙሉዎቹን 14ቱን ቅዳሴዎች ተመልከቱ። ሃሌሉያ የሚለው ቃል የሌለበት ቅዳሴ የለም። ሃሌሉያ ማለት እግዚአብሔር ይመስገን ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን ማለት ነው። ሃሌ ኤሎሄ ኢላሂም፣ እንዲሁም ደግሞ ሃሌሉያ ኤሎሄ ኤሎሄ ላማ አምላኬ አምላኬ ለምን ተውከኝ፣ ማመስገን እግዚአብሔር ወይ ስም የተመሰገነ ይሁን ከሚለው ቃል ከዕብራይስጥ ጋር የተገናኘ ነው። ሀለወ ጠበቀ፣ የሀልው ይጠብቅ፣ የሀልወና ይጠብቀን፣ ሀልዎት ሀልወተ እግዚአብሔር የእግዚአብሔር ጠብቆት እንዳለ ሀሌሉያ የሚለው ቃል ብዙ ነገሮችን ያወራርሰናል። ሀሌሉያ እግዚአብሔር የተመሰገነ ይሁን። ምን ስላደረገን? ስለጠበቀን። አምላኬ አምላኬ ለምን ተውኸኝ ብዬ ስጸልይ እንዳልተወኝ ባወቅኩ ጊዜ ስሙ የተመሰገነ ይሁን። ቅዱስ ያሬድ እንዲህ ያሉትን ነገሮች እየተናገረ ነውና አውሬው የእኛን መጠቀሚያዎች የእኛን መገልገያዎች እየወሰደ እዛ ይጠቀምባቸዋል። አሁን አሁን የቤተ ክርስቲያናችንን አለባበስ፣ የቤተ ክርስቲያናችንን ከበሮ፣ የቤተ ክርስቲያናችንን ዋሽንት ለመዝሙሮቻቸው መጠቀም ጀመሩ። ለምንድን ነው? አውሬው እንዴት target ኡን እንደሚቀያየር እዩት። እንግዲህ ህዝቡን ለመሳብ የሚጠቀሙት በመዝሙር ነው። ምንም ችግር የለውም ድምፅ ነው ብለው ስለሚያስቡ መጀመሪያ ወደ ጃዝና ወደ ጊታር ገቡ። ከዛ በኋላ በዛ ህዝቡ ደግሞ ዘፈን ነው እያለ ሲያስቸግራቸው ደግሞ አሁን መልሰው ደግሞ ምን ማድረግ ጀመሩ? የእኛን መሳሪያ መጠቀም ጀመሩ። ለምን? ኦርቶዶክስ ሃይማኖት ህዝቡ በክራር ወይም በማሲንቆ ብንዘምርለት ወደኛ ይመጣል የሚል እሳቤ ስላላቸው፣ መጀመሪያም ደግሞ በዘፈን መሳሪያ ብንዘምር ወደኛ ይመጣል ብለው አስበው ስለነበረ ያን target ኣቸውን ያጋልጥባቸዋል ማለት ነው። አሁን ደግሞ በጉራግኛ rhythm፣ በኦሮምኛ rhythm፣ በባህል በጎጃም rhythm፣ በምንጃር እንዲሁም ደግሞ በእንግሊዝኛ በብሉስ በሚባለው ባቲ በተለያዩ ሀገራት rhythm ኦች እያደረጉ slow ብለን ስንል slow ያወጡታል። እንዲሁም በሚያስጨፍር ሲባል ደግሞ ዜማው የዘፈን ዜማ ስለሆነ እነሱ እንቅስቃሴያቸው የሚያደርጉት እንቅስቃሴ፣ የሚዘሉት ዝላይ፣ የሚጨፍሩ ጭፈራ፣ አይናቸውን ሲጨፍኑ እዛ ጋር ካለው የሙዚቃ ኮንሰርት ጋር ተመሳሳይነት አለው። ስለዚህ እንቅስቃሴው ለስጋ የተመቸ ነው። ነፍስን አያገኛትም፣ አይነካትም፣ ጭራሽ ባጠገቧም አያልፍም።